ናፍቅ ምን አስወራው?
እሺ።
ለምን ይሳደባል?
የዘላለም ሕይወት ማግኛ ኢየሱስ ደሙ ላይ እያወራን ስለ ቅዘን ታወራለህ እንዴ?
እንሳደብም
አንተ አተት ከያዘ አተታም ትሆናለህ እንጂ አተት የያዘው ነው ስለ አተት የሚያወራው። እኔ ስለ አተት አይደለም እያወራለሁ።
ስለ አተት ያለው መጽሐፋችሁ ላይ ነው፣ ከእኛ ጋር አይደለም።
ስለ ዘላለም ሕይወት ማግኛው ስለ በጉ ማዳን ስላለበት ስለ ክርስቶስ ኢየሱስ ደም እንጂ ስለ ተቅማጥ አይደለም እያወራለሁ።
እናንተ መጽሐፍ ላይ ነው አተት ያለው። እኔ ምን አውቃለሁ ታዲያ?
አንተ ነው ያወራው ዘለ አተታም ስለሆንክ ስለ አተት ያወራው አንተ።
አተታም ስለሆናችሁ ነው።
ስለ ተቅማጥ ያወራው አንተ ነህ።
አተታም ስለሆንክ እኮ ነው።
ቆሞ ፍልሰታ ትቀየማለች።
ማስረጃ ስጠኝ ነው ማስረጃ ስጠኝ። በማስረጃ እናውራ።
አንተም ደምሮም አተታም ስለሆናችሁ ነው። ተቅማጣም ስለሆንክ ነው።
ማስረጃ ስጠኝ፣ ማስረጃ ስጠኝ እኮ አውጣው፣ አሳየኝ እኮ አሳየኝ።
ተቅማጡን አመጣልሃለሁ፣ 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 አመጣልሃለሁ በፈለከው ጊዜ።
አምጣው፣ አምጣው፣ አሁን አምጣልኝ።
በፈለከው ጊዜ።
አሁን ጊዜ ሳይሆን አሁን አምጣ።
አላመጣም። መፍትሄ ነው። ምን ታመጣለህ? እስኪ ምን ልታመጣ ነው?
ማስረጃ አምጣ፣ ማስረጃ አምጣ።
ምን ታመጣለህ?
አሁን አምጣ።
አላመጣም፣ አሁን አላመጣም። ምን ታደርገኛለህ?
ለምን እኮ ያለ ማስረጃ ውሸታም ስለሆንክ ነው። ለዚህ ነው ጴንጤዎች የምታመልኩት ኢየሱስ ሐሰተኛው ኢየሱስ፣ ሌባው ኢየሱስ፣ ወንበዴው ኢየሱስ፣ ነፍሰ ገዳዩን ኢየሱስ ነው የምታመልኩት የምንለው እዚህ ጋር ነው የምነግርህ።
እስከ ተሳደበ ድረስ ረግጠሃለሁ ነው። አንድ ነገር ልንገርህ፣ አድምጣ፣ አትሳደብ እስኪ፣ አፍህን አትክፈት አሁን አንተ። እኔ ወንበዴ ኢየሱስን አላመልክም።
ደምረው የተናገረው እዚህ ጋር ነው። እናንተ የምታመልኩት ኢየሱስ ሐሰተኛው ኢየሱስ ነው።
ከድንግል ማርያም የተወለደ ኢየሱስ ነው የማመልከው። ወንበዴውን አላመልክም። ወንበዴ እንድትልብኝ አልፈልግም።
ትክክለኛው ኢየሱስ አይደለም፣ ሌባው ኢየሱስ ነው ያለው እዚህ ጋር ነው። አሁን ለደምረው ድሉ እሰጣለሁ። ደምረው ከደረጀ ጋር ጨርስ።
ሌባው አንተ ነህ።
ጨርሻለሁ።
ሌባው አንተ ነህ። ሌባውን የምታመልከው አንተ ነህ። ወንበዴው ያለው አንተ ጋር ነው።
ይሄንን ያልኩ በቃ ጨርስ። ደምረው አሁን ከደረጀ ጋር ጨርስ።
ተመስገን ከኔ ጋር ማውራት ትችላለህ።
ጩፋን ታርጋ አውልቅና ና። ከዛ በኋላ በራስ ስትመጣ አወራለሁ።
ከኔ ጋር ማውራት ትችላለህ።
ታርጋን አውልቀና የእዩ ጩፋን ታርጋ አውልቀና
ልብ ካለ የእግዚአብሔር ቃል እውቀት ካለ ከኔ ጋር አውራ።
እዩ ጩፋ ያድናል።
መሳደብ የባህሪ ነው የአባትህ ነው።
እዩ
እሱ ችግር የለውም። አልቃወምህም። ለምን ትሳደብ አልልህም። የገባህበት ነው የሚያሳድብህ ሜዳ።
ደምረው ጨርስ ከደረጀ ጋር። ከዛ በኋላ ከሌሎች ጋር
ጠላ ጠጥተህ ጠጅ ጠጥተህ አረቄ ጠጥተህ ከመሳደብ ውጭ ምን ትችላለህ?
ወደ ስድድብ ተገብቷል እንዴ? ምንድነው ነገር?
አዎ ሶፊ ስደውልልህ እኮ አሰማም። አንተም ምን ሙርት ይዛል?
እኔ ልብስ ልቀይር ልወጣ ልብስ ልቀይር ገብቼ ነው።
ሶፊ ራሱ ጸጥ አለ እኮ። የት ነበርክ ሶፊዬ?
ልብስ ልቀይር ሄጄ ነው።
ኧረ በስመ አብ፣ ኧረ አይሆንም በእናትህ።
ምንድን ነው? ኧረ በሰላም እዚህ ትልልቅ ሰው ነው ያለው። ሁሉም ምንድን ነው?
ከአፋቸው የሚወጣው የትልቅ ንግግር አይደለም፣ በጣም የወረደና የከሰመ ነው።
Prophet
አንዴ በቃ ቆይ፣ ተዋት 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 በቃ እሷ ተዋት ተዋት ተዋት።
አዎ፣ አይ እውነቴን ነው የምላችሁ። እኔ ለእኔ እድል ስጡኝ አንዴ ልናገር። ይቅርታ
እኮ ከነማን
አንዴ አንቺ ማነሽ እህቴ?
አከብራችኋለሁ። ተምዬ ተምዬ
ከነማን
ኦርቶዶክስ ተመቶ ሶፊ
አንዴ ሌላ ትኩሳት አትፍጠሪ። አንቺ ደግሞ ዝም በይ እስኪ mute አድርጊ።
ከነማን አፍ ነው የወጣው? ንገሪ።
ሌላ ትኩሳት አትፍጠሪ።
ተናገሪ አንቺ Prophet።
ቆይ
ተው በቃ ተው
ከነማን አፍ ነው የወጣው?
ተረጋጉ፣ ልንገራችሁ።
ተው በቃ bro
አታስወሩማ፣
ከነማን አፍ ወጣ?
ተው በቃ ተው ተው።
ሳደብ ነበር።
ደረጀ ደረጀ
አታስወሩም።
ተመስገን
ከነማን አፍ ወጣ?
ደረጀ እኔ እናንተ እግዚአብሔር
ተናገሪ።
አንዴ mute አድርገው
ቃል እናውራ። እኔ እናንተ እግዚአብሔር ቃል እናውራ።
ችግራችሁ እኮ ሴትም ወንድም አታስወሩም እኮ።
ለሚም አንዴ mute አድርጉት እስቲ እናንተ mute አድርጉትና አንዴ Prophet
እስኪ ተረጋጉና ልንገራችሁ ትንሽ እስኪ ስሙ።
ቆይ አንዴ አንዴ እህቴ ይኸውልሽ
አንዴ mute
የመስማት ጆሮ ይኑራችሁ።
እህቴ አንዴ አንዴ
አሁን
አንዴ mute አድርጉት።
እህቴ አሁን ከወንድሜ ጋር ከደረጀ ጋር የእግዚአብሔር ቃል እየተነጋገርን ነው።
እንትን follow ተደራረጉና አውሩ።
ሶዛን ከእሱ ጋር ደግሞ ልጨርስ።
Follow ተደራረጉ።
ለምን እዚህ ጋር ነው አቤላ፣ እዚህ ጋር እናወራለን።
Follow ተደራረጉ።
አንተ follow አድርጎ ነው እንደ ቪዲዮ ያሳየው? ተው እንጂ አቤላ።
እንዲህ እናድርግ። ለሜ ታወራላችሁ። አንዴ ሁላችሁም mute አድርጉና ወንጌል እየመሰከረ ነው።
ይኸውልህ ደረጀ ጥያቄ ጥያቄ ሶፊሻ አንዴ አንዴ የኔ ጌታ ጥያቄ ደረጀ ጥያቄ ፈጠረብህ።
ቆይ
አሁን ጥያቄ ፈጠረብህ ካለ እኛ ዝም ብለናላ። ለምን ትከፍታላችሁ? ሁለታችሁ ሁለቱ ይጨርሱ። ቀጥል። ሌላ ጥያቄ አለ?
አዎ አለኝ። ተሙ፣ እኔ አሁን ከአንተ ያገኘሁት almost አንተን ለ2 ወር ያህል ተከታትያለሁ። ሶፊ ውጪ በነበረ ሰዓትም ትህትና ቤተክርስቲያን ቤተሰብን ይዘህ ስትሄድ በጣም የሚያስቀና ነገር አንተ ጋር አይቻለሁ እና already እኔ ወስኛለሁ። እኔ ደምረው በፊት በጣም እንቀያየም ነበር፣ እንጣላ ነበረ፣ ይንቀዠቀዥ ነበረ። በጣም ጥሩ ህይወት ላይ አልነበረም እና አሁን ግን ባለፈው ሐዋሳ ገብርኤል መጥቶ ያለውን የኦርቶዶክስን መልካም ነገር ገጽታውን በሚዲያ ካሳየን በኋላ አሁን ወደ ኦርቶዶክስ ለመምጣት ወስኛለሁ። በቃ እኔ ከደምሮ የተማርኩት ብዙ ነገር ነው። በፊት ልክ አይደለም ህይወቱ፣ አሁን ግን ጥሩ ህይወት ነው እና ከዛ ተነስቼ ነው አሁን ወደ ደምረው ተመልሻለሁ። ደምረው በቃ ደስተኛ ነኝ እኔ። የፈለክበት ቦታ ልትቀጥረኝም ትችላለህ። ስልኬም ሶፊ ጋር አለ፣ ወስደህ ልትደውልልኝ ትችላለህ። ዝግጁ ነኝ አሁን።
Follow መልሼልሃለሁ ደረጀ። ደምረውን follow ይመልስልሃል። አወራለሁ፣ ያወራል። ደምረውም እንገናኛለን።
በቃ ሐዋሳ ካለ ማለት ነው። አሁን አንተ ጥያቄ የፈጠረብህ ነገር በውስጥ ስለ ድነት
ከዛ በፊት ግን ከዛ በፊት ቆንጆ ነው። ተቀጣጠሩ፣ ተገናኙ። ደሬ ወንጌል አማኝ ነበርክ ነው? አሁንም ነህ?
ልጨርሳ ሶፊዬ ልጨርስና እኮ ትገባበታለህ ትገባለህ።
ትጨርሳለህ። ገባኝ። ጥያቄ ነው አይደል? አንዳንድ ሰዎች በኦርቶዶክስ ሆኖ ከእናንተ ጋር የሚተዋወቅ እንዳይመስለው እሱም brief ላድርግላችሁ ብዬ እኮ ነው።
እሺ።
ደረጀ ያው ግልጽ ነው። እዚህ ሚዲያ ላይ ቢያንስ አንድ አመት ሊሆነው ነው እርግጠኛ ነኝ እንደዛና። አሁን ግን የወሰንከው ውሳኔ፣ አሁን የተናገርከው ንግግር ከእውነት ከልብ ከሆነ መልካሙን መንገድ መርጠሃል። ይሄ ደግሞ ከአንተ ማንም አይወስድብህ።
ግን ይሄን ነገር አጣራ ደሜ፣ ተቀጣጥረን እንገናኝ ብሏል።
ገባ?
ቅድምም አቤላን 5 ዓመት ብሏል። አንተን 10 ዓመት እንዳይወስድ ለምን እንደተቀጣጠራችሁ ለምን እንደሚቀጥር check አርግ መጀመሪያ።
ኧረ 10 ዓመት አይደለም፣ ለምን አስራ ስምንት ዓመት አይሆንም? የፈለገው ነገር ያርግ። እኔ ስለ ራሱ ድነት ችግር የለውም።
Check አርግ ነው። እኔ ተናግሬያለሁ። ግን Check አርግ።
ስለ ራሱ ድነት ነው። ሐዋሳ ነው ያለው።
እኮ ገባኝ።
ይሄን ያለው አሁን በአሁኑ ሰዓት አንተ
እኔ አሁን ዛሬ ያለሁት ሻሸመኔ ነው።
Okay። ስለዚህ ሻሸመኔ ማለት 15 ኪሎ ሜትር ወደ ሐዋሳ።
አዎ፣ 25።
25 ነው። Okay፣ እንደዛ ከሆነ እዛ ሄደ
አሁን ይኸውልህ ደምረው፣ አሁን ይሄ በዚህ ጉዳይ ላይ መቀለድ አያስፈልግም። ያው ባለትዳር ነኝ፣ ባለትዳር ነኝ።
ጎበዝ ጎበዝ።
ትዳሬን ማማከር አለብኝ። ያው እሷም ከኦርቶዶክስ ቤተሰብ ስለመጣች ደስተኛ ነች። መጀመሪያ እኔ ነኝ ጴንጤ ያረኳት።
እኔው ተመችቶኛል።
በቃ
እኔ ልታገባ ስትል ነው ጴንጤ የሆነችው። እኔ በጣም ደስተኛ ነኝ። አሁን ውስጤ በጣም በደስታ እንትን እያለ
ችግር የለውም። እኔ
ተመችቶኛል።
ገባ እኔ አሁን
Wow።
በቃ ጥሩ እሺ።
መጀመሪያ
በዚሁ ግን ከመሄዱ በፊት አቤልን ይቅርታ ይጠይቃ።
ይኸውልህ እ?
ደሜ አቤልን ይቅርታ አስጠይቀው። መቼም እንዲህ ተቀያይሞ ውስጡ
በእውነት ይጠይቀው በደንብ።
ቆይ ችግር የለውም።
አቤልን ይቅርታ ጠይቆ ምናምን ነው መሄድ ያለበት።
መጀመሪያ ውሳኔውን ይወስን። አዎ እመን። ከዛ በኋላ አንተና ቤተሰብ ይድናሉ ነው ያለው መጽሐፍ ቅዱስ ላይ ነው።
ተሜ አትሂድ፣ ወዴት የሄድክ ነው?
No way No፣ እንደዚህ brother እየሰማኝ ነው አባት። ይህንን እዛ እዩ ጩፋ ጋር አሳይ። ይህን act እዩ ጩፋ ጋር አሳየው። እኔ ጋር ታሳያለህ። ኧረ መሪ አታሳይ እባክህ።
ይዘጋባል። መሪና ቬልት ይዘጋባል። አታሳይ ደረጀ።
ይህንን እዩ ጩፋ እንደዚህ ብለህ ምናምን እዩ ጩፋ ጋር አሳይ። እኛ ጋር ትህትና ስነ ምግባር ያለበት እኛን እንኳን እንዴት shape እንዳደረገች ራስ ምስክር ሆኗል። እኔ ያው እየቀለድክም ቢሆን ቀልዱን ለራስ ነው። እየቀለድክ እንኳን ቢሆን ገባ እየቀለድክ እንኳን ቢሆን እኛን ከዛ ህይወት ያወጣን፣ ከዛ ስነ ምግባር ያወጣን ይሄ ቀኖኗ ህጓ
እየቀለድኩ አይደለም፣ እየቀለድኩ አይደለም። No. አይደለም። አቤል
የትኛው ስነ ምግባር?
ገባ ይህን በመፈጸማችን ነው በትክክለኛው ጎዳና ላይ እንድንሄድ ያደረገን ማለት ነው። አሁን አንተ ግን መጽሐፍ ቅዱሳዊ ጥያቄ ከሌለክ
ነፃ እንዳትሆን፣ እነሱ በአንበሳ ነው የተቀበሉት። በነፃ እንዳትሆን ኢዳ ቀብዳት ፈያ ቀብድ
ጥያቄ አለኝ ደምሮ እኔ ጥያቄ አለኝ ለአንተ።
ይኸውልህ ከሌለክ እኔ የምነግርህ ማለት ነው አንተ ውሳኔ ወስነህ እንግዲህ አስብ።
Mute አድርጉ ደምረው ይጨርስ።
ኦርቶዶክስ ነበርክ፣ ከኦርቶዶክስ ወደ ጴንጤ መጣ። ባለቤት ኦርቶዶክስ ነበረች፣ ባለቤትን ጴንጤ ያረካት። ገባ? አንተ በመዳን ነው እንግዲህ ባለቤትን ጴንጤ ያረካት አንተ አረ እንዴ። አሁንም ደግሞ ያኛው ድኛለሁ ብለህ ያልክበት ቦታ ደግሞ wrong way ነው፣ ትክክለኛ ነገር አይደለም። ገባ? ለምን የተጨበጠና ፍሬያማ የሆነበት ነገር አይደለም። ለምን መሰለህ?
ግን ይህንን ጉዳይ ደምረው፣ ይቅርታ፣ ይህንን ጉዳይ ዮናታን ማውራት የለብንም።
አረ ልጨርስ
Wrong አትበል ደሜ፣ የራስህን ስበክ፣ የራስህን ስበክ። Wrong አትበለን።
እኔ ከአንተ ጋር አወራለሁ ኢብራሂም፣ ኢብራሂም ከአንተ ጋር አወራለሁ።
Wrong አትበለን፣ wrong አትበል።
እሺ ከአንተ አሁን ይኸውልህ Wrong ብዬ አንተ የፈለግከውን አውራ።
ሃይማኖቴ ነው፣ እምነቴ ነው።
እኔ wrong ብዬ ከአንተ ጋር አወራለሁ።
አይ አይደለም፣
Biblical ማለት ነው። እኔ እናንተ እንነጋገራለን።
ደምረው
Wrong እንድትል አልፈልግም። Wrong ብለህ መናገር አትችልም።
ይመቻል። እኔ እናንተ ቆይ አንድ በቃ ደረጀ አንዴ ኢብራሂም፣ እኔ እናንተ በእግዚአብሔር ቃል በመጽሐፍ ቅዱስ እናውራ፣ salvation ላይ እናውራ።
ይኸውልህ አድምጠኝ።
ይመቻል።
Wrong ማለት
ይመቻል። Wrong ብዬ አወራለሁ። አንተ salvation ላይ
አታወራ። አላስወራህም፣ እኔ አላስወራህም፣
እውቀቱ ካለ ደቂቃ ይሰጠን። እኔ እናንተ በ salvation ጉዳይ ላይ እንነጋገር።
አላወራህም።
ደምሮ ከኔ ጋር አውራ።
በሁሉም እኮ ይኸውልህ በሁሉም ነገር እናወራለን፣ ግን እዚህ ጋር ግን አላስወራህም ነው። በስድብ አትሳደብ። በቃ
ቆይ በቃሽ። አሁን እኔ እናንተ እኔ ያው ከደረጀ ጋር ቆምና ኢብራሂም በደህንነት ዙሪያ ላይ ከአንተ ጋራ አልዳንክም ብዬ አወራሃለሁ።
መሳደብ አችልም ነው።
በቃ እንቀጥላ፣ ይኸው እንቀጥላ። አሁን አንተ ድነትን አላገኘህም። እንቀጥል። አሁን በዚህ ጉዳይ ላይ እንቀጥል።
አልቀጥልም፣ አልቀጥልም።
እናንተ
ከሰካራም ጋር አላወራም። ሲጀመር ነው
ከኔ ጋር ታወራለህ።
ስለ ድነት የማውራት ችግር የለብኝም፣ ግን ከአንተ ጋር አላወራም። መፍትሄ አይደል?
መብት ነው አባት። ግን ይኸውልህ አደጋ ውስጥ ነው ያለው። አሁንም የምነግርህ አደጋ ውስጥ ነው ያለው።
ስለ ድነት የሚያወራው የዳነ ሰው ነው።
አደጋ ውስጥ
እሺ፣ አንተ ዳኒ፣ እሺ አንተ mute አድርግ።
እዛ ጋር ወጣ
በቃ አንተ ማውራት አትችልም። ዳኒ የምትባል ሰውዬ ዳኒ ከኔ ጋር ስለ salvation እናውራ፣ በክርስቶስ
ከዛ ጋር ወጣ አንተ
አዎ
ስለሚገኝ ድነት እናውራ።
ይቻላል። በጣም በጣም ደስ ይላል።
ሊዘጋብን ነው፣ ሊዘጋብን ነው ደሜ፣ ሊዘጋብን ነው። ሶፊያ እኮ
አይዘጋም። እንደ ይሄ እኮ ይሄ እኮ ማለት ይሄ እኮ ከእሱ ጋር እናውራ።
መቼ አንተ ዘጋለሁ ብለህ ዘግተህ ታውቃለህ?
ሶፊ ይብቃ፣ በቃ ማታ ይቀጥሉ።
በአንተ በክርስቶስ ኢየሱስ አልዳንክም ብዬ እነግርሃለሁ። ክርስቶስን ሳታምን አልዳንክም። አንተ እናውራ እኔ እናንተ።
እኔ አምኜ ድኛለሁ። በደንብ ማውራት እችላለሁ።
እሺ እንዴት ነው የዳንከው? ንገረኝ እስኪ። እንዴት ዳንክ?
Okay፣ መጽሐፍ እንደሚናገረው ክርስቶስ ኢየሱስን አምኜ ድኛለሁ።
ምን ሆነ አምነህ?
ማለት
ምን አምነህ ነው የዳንከው? ምን አምነህ ዳንክ?
የእግዚአብሔርን ቃል።
ምን የሚለውን የእግዚአብሔርን ቃል?
እሺ።
በጥቅስ ንገረኝ፣ በመረጃ ንገረኛ።
በመረጃ ልነግርህ ይኸው መጽሐፍ እየወሰድኩ ነው አባቴ።
ጎበዝ ጎበዝ።
እሺ፣ ሮሜ መጽሐፍ አውጣ።
እሺ፣ ሮሜ መጽሐፍ አውጣልሃለሁ። ይኸው። እሺ።
እንዲህ ይላል መጽሐፍ ሲናገር።
ሮሜ መጽሐፍ ስንት? ሮሜ መጽሐፍ ስንት?
ምዕራፍ 10 ቁጥር 9።
እሺ፣ ምዕራፍ 10 ቁጥር 9። እሺ ቀጥል።
ኢየሱስ ጌታ እንደሆነ ባፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና ይላል።
እሺ፣ በቃ።
ስለዚህ እኔ ኢየሱስ ጌታ እንደሆነ ባፌ መስክሬአለሁ።
በቃ ይሄ ነው ድነት ወንድሜ፣ ይሄ ነው ድነት።
ቆይ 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 ስማኝ። ባፌ መስክሬአለሁ፣ ከሙታንም ደግሞ እንዳስነሳው በልቤ አምኛለሁ። ስለዚህ ጸድቄአለሁ፣ ድኛለሁ። ሌላ ማስረጃዎችንም ሊሰጥ ይችላል።
እሺ፣ ስንት ድነት አለ? ድነት በምን በምንድን ነው የሚገኘው? በማመን ብቻ ድነት ይገኛል?
በማመን ብቻ 100% ድነት ይገኛል።
እሺ፣ መጽሐፍ ቅዱስ ግን በቃሉ ስለመኖር ደግሞ ይናገራል። በማመን ብቻ ሳይሆን በቃሉ ስለመኖር ደግሞ ይናገራል። ይህን ትቀበላለህ?
ያመነ ሰው በቃሉ ይኖራል።
ስለዚህ አምነህ ብቻ አድንም ማለት ነው። በቃሉ መኖር አለብህ።